ኢትዮጵያ የምትኖሩ እናቶቻችንና አባቶቻችን፣ እህትና ወንድሞቻችን እንዲሁም ጎረቤቶቻችን ስልክ ስትደውሉልን ጠይቁን፣ ጠይቁን። ምንድን ነው ምግብሽ? ሰዎቹ እንዴት ናቸው? አገሩ እንዴት ነው? አየሩ እንዴት ነው? እንዴት ነው የምትኖሪው? ውስጥሽ መናገር የምትፈልጊው ነገር አለ ወይ ብላችሁ እስኪ አዳምጡ። እስኪ ጠይቁ፣ ጠይቁ እስኪ። ቀድማችሁ የኑሮ ውድነት እያነሳችሁ እዚህ ጋር መናገር የምትፈልገው ስንት ነገር አለ፣ ስንት ጭንቀት አለ ልታካፍላችሁ የምትፈልግ፣ ግን እናንተ መስማት አትፈልጉም። ሮጣችሁ ሆዳችሁን፣ ሆዳም ናችሁ፣ አጋሰሶች ናችሁ። ሆዳችሁ እንዳይጎድል ብቻ ነው የምትጨነቁት። መታመም እንዳለ፣ የታመመ ሰው ምግብ መብላት እንደማይችል ታውቃላችሁ። እች ልጅ እኮ ታማ ምግብ ላትበላም ትችላለች። በሽታዋንና ረሃቧንና ድካሟን ሁሉ ደብቃ እናንተን በቃ ምንም ያልሆነሽ መስላ የምታወራችሁ። ስለዚህ ጠይቁ። ልጅሽ አይደለች? ተጨነቂ ለልጅሽ፣ አብዝተሽ አብዝተሽ አስቢላት። የምትልከው ብር ሊያምሽ ይገባል። እናት አይደለሽ እንዴ? ሊያምሽ ይገባል የምትልከው ብር። ልጄ እኮ በሰው ሀገር የሰው ፊት እየገረፋት ነው የምታመጣው ማለት መቻል አለባችሁ። የአረብ ብር አይበረክት። እንዴት ነው የማይበረክተው? እኛ እኮ ደምና ስጋችንን ከስክሰን እኮ ነው የምናመጣው። ግዴታ መፍረጥ አለብን እንዴ? እስቲ አጽም ሆነን አይደል እንዴ የምንሰራው? ለምንድን ነው የማይገባችሁ? የአረብ ብር አይበረክትም፣ የአረብ ቡትቶ ነድታ መጣች የምትሉትን ነገር አቁሙ። ልጃችሁ ህይወቷን ሰውታ ነው የምታመጣው። እድሜዋን ሁሉ ሰውታ ነው ያን ገንዘብ የምታመጣው። በነፃ አይደለም አረቦች የሚሰጧት፣ ሰርታ ነው። ስለዚህ ልጆቻችሁን ጠይቁ ወንድሞች። አረብ ሀገር ውሰጂ 300 ሺህ ብር፣ ለአንተ 300 ሺህ ብር የምከፍለው ምን አባ ልታረግ ነው? አንተ ልክስክስ፣ አርፈህ ሀገር ላይ ለምን ኩበት አትሸከምም? ለምን እንትን አርማታና ሲሚንቶ አትሸከምም? እኔ ሁለገብ 2 ዓመት ሰርቻለሁ አርማታና ሲሚንቶ ሸክም። ምን የተቀነሰ ምን የጎደለብኝ እኔ ሰርቻለሁ። ገባህ? እኔ ሴቷ ድፍት ብዬ ሰርቻለሁ። ስሩ፣ ስሩ፣ ስሩ። ስንት ዓመት እድሜዋን ትሰዋለች ለእናንተ። እናንተ እኮ ነገ እኮ ለልጆቻችሁና ለሚስታችሁ እኮ ነው የምትጨነቁት። አናቃችሁም እንዴ? አናቃችሁም? እህቴ እኮ ዋጋ ከፍላልኛለች በሰው ሀገር ብለህ የምታስታውስ መስሎ ነው? አታስታውስም። ስለዚህ ለእህትህ ማሰብ መቻል አለብህ። 300 ሺህ ብር ለአንተ ከፍላ መከራ አትበላም። እዚህ አምጥታ ደግሞ ስራ የለ፣ እዛም በኋላ ፀሐዩ መታይ ወዝ የጠባለ ላቤ ሁሉ በላኝ ትላለህ። አርፈህ ቁጭ በል ሀገር ላይ። ጠይቁ፣ እህቶቻችሁን ጠይቁ። ወንድሞቻችን ጠይቁ። እህቶቻችሁን ብትጠይቁ አትሞቱም፣ አትሞቱም። ድካም አለባት፣ ጠይቋት ይችን ልጅ። አረብ ሀገር ስላሉት ልጆች አስቡ፣ ተጨነቁ። ዝም ብላችሁ የጤፍ የበርበሬ አትበሉ። እራሱና ብሉ፣ ራሳችሁ እራሱ አርሳችሁ ብሉ። ስለዚህ አዳምጡ። እናቶች በተለይ ልጆቻችሁን አዳምጧቸው። እዛም በኋላ አበደች የግድግዳው ገጭ አርጓት ነው፣ በቃ ጸበል እንውሰዳት። ጸበል ጥሩ ነው አይደለም? ለእሷ ከአረብ ሀገር የነበረችው ቀርቶ ለእናንተ ራሱ አስፈላጊ ነው፣ ልንገራችሁና ማለት ነው። ስለዚህ ለልጆቻችሁ አብዝታችሁ ተጨነቁ፣ አስቡ፣ ጠይቋቸው፣ አዳምጧቸው። ማውራት የሚፈልጉት ነገር አለ። ማዳመጥ አዳማጭ አጥተው ተዘግቶባቸው የውስጣቸውን ልባቸውን ዘግተው የሚኖሩ ስንት አሉ፣ መከራ እየበሉ ማውራት ይፈልጉ ነበር፣ ግን ስሜታቸውን መግለጽ አይችሉም። ማን ላይ ልናገር ይላሉ። ስለዚህ ባካችሁ አዳምጡ፣ ጠይቁ። እያንዳንዱ ቤተሰብ ልጁ ብሩ እንዴት ነው የሚመጣው መጠየቅ አለበት። ብሩ በየት በኩል ነው የሚመጣው? ሰርታ ነው የምታመጣው ወይስ በሌላ መንገድ ነው የምታመጣው? መጠየቅ አለበት፣ ቤተሰብ መጠየቅ አለበት። መልካም ጊዜ ይሆንላችሁ። ዛሬማ ተበሳጭቻለሁ የመጨረሻ።
እንዳያችሁት ነው እንግዲህ፣ አንተ እየቀለድክ ነው፣ አካል ጉዳተኞች ላይ ሙድ እየያዝክ ነው አላችሁኝ። አልተከራከርኳችሁ። እነዚህን ሰዎች ግን ቪዲዮአቸውን ተመልከቱት። አካል ጉዳተኞች ላይ እየቀለዱ ምናምን ነው የሚሰሩት። ከዛ ግን ቪዲዮአቸው viral ነው። በጣም ብዙ ሰዎች like፣ share፣ comment ያደርጉታል። ይሄ ሁሉ እናንተ ምን አይነት ቪዲዮዎች እንደምትከታተሉ የሚያሳይ ይመስለኛል። ለምን እንደሆነ አላቅም። Weird የሆነ ነገር ቲክቶክ ላይ post ሲደረግ የምታበረታቱት፣ እንደኔ አይነት አካል ጉዳተኞች ስንሰራው ደግሞ እይታም እገዛም ምናምን የማናገኝበት ምክንያት አይገባኝም። ለማንኛውም እንደዚህ አይነት ቪዲዮዎች፣ አካል ጉዳተኞች ላይ እየቀለዱ የሚሰሩ ቪዲዮዎች ሲደርሱኝ ይህ የመጀመሪያው አይደለም። በጣም ብዙ ሰዎች በአካል ጉዳተኞች ላይ እየቀለዱ እጅግ በጣም ብዙ view፣ ብዙ followers የሚያገኙ አሉ።
So ይሄንን ፍርድ ለእናንተ ልተው። ማዘን ወይ ምናምን ሳይሆን እንደ አንድ አካል ጉዳተኛ በጣም ስለተሰማኝ ነው ይሄንን ቪዲዮ እየሰራሁላችሁ ያለሁት። አዎ እኔ እንደዚህ ነው የምራመደው። አዎ እኔ ምናልባት ከዚህም የባሰ አይነት አረማመድ ሊኖረኝም ይችላል። ግን ደግሞ እኔ ይሄንን ቪዲዮ ስላየሁት በጣም ተሰምቶኛል። እንደኔ አይነት አካል ጉዳተኛ የሆነ ሰው ይሄንን ቪዲዮ አይቶ ምን እንደሚሰማው መገመት አይከብዳችሁም ብዬ አስባለሁ። ለማንኛውም ይሄንን ቪዲዮ ለሰራችሁ ወንድሞቼ ከታላቅ አክብሮት ጋር ብታጠፉት እና እንደዚህ አይነት ቪዲዮ ደግማችሁ ባትሰሩ ደስ ይለኛል። እኔ ላይ ብትቀልዱ it's normal። ሌላውም አካል ጉዳተኛው ላይ ብትቀልዱ ምንም ማለት አይደለም ሊሆን ይችላል። ብቻ ግን በእንደዚህ አይነት መንገድ የመጣ እውቅና፣ በእንደዚህ አይነት መንገድ የመጣ ዝና ልክ ነው ብዬ አላስብም። ለማንኛውም ይህንን ቪዲዮ የላካችሁልኝ ሰዎች ከዚህ በላይ ምንም ማለት አልችልም። እወዳችኋለሁ።
አሁን live ላይ ነበርኩኝና ቸግሮኛል አግዙኝ ብዬ ሰዎችን ለመጠየቅ ሞከርኩኝ እና አንድ ሁለት ሰዎች አገዙኝ እና በጣም አብዛኛውን ሰው ግን ሲሰድበኝ ነበር። አንተ ለማኝ፣ አንተ እንደዚህ እናት እንዲት ሆኑ ምናምን እና ስድቡ ብዙ አላስገረመኝም የምጠብቀው ስለሆነ፣ ግን አንድ ጥያቄ ልጠይቃችሁ ብዬ ነው። ወዳጆቻችሁ ጠላት ከሆኑባችሁ፣ ብቻችሁን ከሆናችሁ፣ ብዙ ነገር ኖሯችሁ ካጣችሁ፣ ያላችሁበት ነገር challenge ሆኖ ከከበዳችሁ መጠየቅ ኃጢአት ነው እንዴ? አይደለማ። እና ብቻ መጠየቅ ኃጢአት ካልሆነ ጠየቅኩኝ እንጂ አልሰረኩም አይደል? ስለዚህ መጠየቄን በዚህ ልክ በስድብ መቀበል ቃል የለኝም ማለት በጣም አመሰግናለሁ ሁላችሁ ማለት ነው። በጣም አጣሁኝ፣ ሰው አጣሁ፣ ተቸገርኩ ማለት እሺ፣ ለማኝ በሉኝ ችግር የለም ግን ለምን እናቴን ትሰድባላችሁ? እኔ ጋር ጨርሱ ጉዳያችሁ። Because እኔ እናቴ በህይወት የለችም። እናቴ ብትኖር ብዙ ነገር አሪፍ ይሆን ነበር። Maybe እናቴ ትስደብ። Anyways አመሰግናለሁ። Thank you so much። ልክ ናችሁ። ለማኝ ነኝ። አመሰግናለሁ። ከዚህ በኋላ እዚህ platform ላይ ችግሬን አልናገርም። ችግር የለም። Live ላይ ገብቼ ምንም አላወራም። እናንተ አውሩ። እናንተ መልካሞቹ ጥሩዎቹ ሰዎች ማልቀስ ምናምን አያስፈልግም። ለእናንተ ለተናገራችሁት ንግግር አይደለም ማለቅሰው፣ ግን አመሰግናለሁ። ይመቻችሁ።